إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح للأمة فكشف الله به الغمة وعبد ربه حتى أتاه اليقين. اللهم اجزه عنا خير ما جازيت به نبيا عن أمته ورسولا عن دعوته ورسالته، وصل اللهم وزد وبارك عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، إن شاء الله የጀመርነውን ሸርሕ ሉምዓት አልዕቲቃድ الهادي إلى سبيل الرشاد የሚለውን ኢብኑ ቁዳማ አልመቅዲሲ አልሐንበሊ رحمة الله عليه እንደዚሁም ኢብኑ ዑተይሚን ናቸው የሸረሑትን ኩተይብ ነው የምንቀጥለው። ባለፈው ያቆምነው تكفير أهل القبلة بالمعاصي፣ ወንጀል በመስራት ብቻ፣ ከሽርክ ውጭ ያለው በወንጀል በመስራት ብቻ የአህል ቅብላ የሆኑትን ሙስሊሞችን ማከፈር የሚለውን ነው ማለት ነው። وما كان ዑለማዎች እንደሚሉት من ثبت إيمانه بيقين፣ በኢማኑ እስልምናው የቂን የሆነ ሰው ሁሉ በሸክ በጥርጣሬው ከእስልምና ማስወጣት ተገቢ አይደለም ማለት ነው። እና أهل القبلة هم المسلمون المصلون إليها፣ አህል ቅብላ የሚባሉት የቅብላ ባለቤቶች የሚባሉት ሙስሊሞቹ ወደዛ የሚሰግዱ፣ ወደዛው ቅብላ ዞሮ የሚሰግዱ ናቸው። لا يكفرون بفعل الكبائر፣ ከባኢር ስለሰሩ ተብሎ፣ ከሽርክ ውጭ ማለት ከባኢር ስለሰሩ ተብሎ ካፊሮች አይባሉም። ولا يخرجون من الإسلام بذلك፣ ከእስልምናም ላስወጣቸው አይገባም ማለት ነው። ولا يخلدون في النار፣ እሳትም خالدين مخلدين አይሆኑም፣ ዘውታሪዎች ሊሆኑ አይችሉም። وإن طائفتان من المؤمنين اقتتلوا፣ ከሙእሚኖች እርስ በርሳቸው ቢገዳደሉ እንኳን፣ ቢጣሉና ቢገዳደሉ አለ አላህ سبحانه وتعالى፣ فأصلحوا بينهما፣ እርስ በርሳቸው አስታርቋቸው አለን ማለት ነው። ሌላ ቁርአን አያት ላይ إنما المؤمنون إخوة፣ ሙእሚኖች እርስ በርሳቸው ወንድማማቾች ናቸው። فأصلحوا بين أخويكم፣ እርስ በርሳቸው ሲጣሉና ሲቃረኑ ግጭት ሲፈጠርም አስታርቋቸው ይላል ማለት ነው። فأثبت الأخوة الإيمانية مع القتال وهو من الكبائر። ቂታል መገዳደል እንግዲህ ትልቅ ትልቅ ወንጀል ነው አይደለም? ትልቅ ወንጀል ከመሆኑም ጋር አላህ سبحانه وتعالى وإن طائفتان من المؤمنين፣ ከሙእሚኖች ከተገዳደሉ እና ኢኽዋን ኢማንነታቸውን አላህ አስቀርቶላቸዋል ማለት ነው። ሙስሊም እንደሆኑ ቆጥሮላቸዋል እንዳውም ማለት ነው። እስልምናቸውን አላስወጣቸውም። ከባኢር መስራታቸው ከእስልምና እንዲወጡ አላደረጋቸውም ማለት ነው። ولو كانوا كفرا لانتفت الأخوة الإيمانية. وقال النبي صلى الله عليه وسلم: يقول الله تعالى: من كان في قلبه مثقال حبة خردل من إيمان فأخرجوه، يعني من النار. ትንሽዬ እንኳን የአተም ዝራ መጠን ያለው ትንሽዬ እንኳን ማለት ነው ኢማን ያለው ልብ ውስጥ ያለው ካለ አስወጡት ከሳት የሚባልበት ሰዓት ይደርሳል። ከተቀጣ በኋላ መጨረሻ ላይ ማለት ነው። እና ያቺ ትንሽዬ ኢማን مثقال ذرة የሆነች ኢማን እንኳን ትጠቅመዋለች ጀነት እንዲገባ መጨረሻ ላይ ማለት ነው። እንኳን አይደለም ከባኢር ሰርቷል ተብሎ ሊከፈር ቀርቶ ማለት ነው። እና وخالف في هذا طائفتين፣ በዚህ ጉዳይ ላይ ወንጀል የሰራ ሰው እንግዲህ ከባኢር የሰራ ሰው ይከፍራል ያሉት አንደኞች እነማን ናቸው? ኸዋሪጆች ናቸው። قالوا فاعل الكبيرة خالد مخلد في النار አሉ። ከቢራ የሰራ ሰው፣ ትልቅ ወንጀል የሰራ ሰው፣ መግደልን የመሰለና ሌሎችን መጥፎ ትልቅ ወንጀል የሰራ ሰው خالد مخلد እሳት ዘውታሪ ይሆናል እና ካፊር ነው አሉ ማለት ነው። ሙዕተዚላዎችም እንደዛው በእስልምናም አይደለም منزلة بين المنزلتين ነው፣ ሙስሊም አንለውም ካፊርም አንለውም፣ የሞተ ጊዜ ግን የጀሃነም مخلد ይሆናል አሉ ማለት ነው። እና ሁለቱም የጥመት አንጃዎች በሐዲስም ሆነ በቁርአን ተቀባይነት የለውም ማለት ነው። አሁን የጠቀስነው وإن طائفتان من المؤمنين اقتتلوا የሚለው ደሊል አንድ ሆኖ ማለት ነው። ሌሎች ብዙ ደሊሎችም መጥቀስ ይቻላል ማለት ነው። እንደዚሁም በአሁኑ ዘመናችን ላይ አሁን ያየናቸው ለምሳሌ የአሕባሽ አንጃዎችን የመሰሉ عليهم من الله ما يستحقون የምናያቸው አካሄዳቸው ግልጽ የሆነ አካሄዳቸው ሌሎችን ማከፈር ነው። By the way, especially አህሉ ሱና ላይ ያላቸው አቋም እንዳውም አንዳንዶቹ በግልጽ ሁሉ ካፊሮች ናቸው ብለው በ صريح العبارة የገለጹበት ሁኔታ ብዙ አለ፣ documented የሆነ ማለት ነው። እነሱም በጣም አስጊና አደገኛ አንጃ ከመሆናቸው አንጻር እንደ ሙስሊም ኡማ መጠንቀቅ ይኖርብናል ማለት ነው። ከነሱ ዓቂዳና ከነሱ አካሄድ ማራቅ ይኖርብናል ማለት ነው። ሌላኛው حقوق الصحابة رضي الله عنهم፣ የሰሓባዎቹ ሐቅ ወይም ደግሞ የነሱ መብት ምንድን ነው የሚለውን ለማየት እንሞክራለን። للصحابة رضي الله عنهم فضل عظيم على هذه الأمة حيث قاموا بنصرة الله። ሰሓባዎች ለእኛ ባለውለታዎች ናቸው። ብዙ ነገር አድርገውልናል። እስልምና ለዚህ እንዲበቃ ያበቁት እነሱ ናቸው። በንብረታቸው፣ በህይወታቸው፣ በልጆቻቸው፣ በሚስቶቻቸው፣ በቤተሰቦቻቸው፣ በሀገራቸው ሁሉንም ገብረው እስልምና ለዚህ እንዲደርስ ያደረጉልን የዋሉልን ውለታ ትልቅ ነው። ሰሓቦች ውለታ ማለት ነው። بنصرة الله ورسوله፣ አላህን መስረዋል፣ የአላህን ዲን መስረዋል። እንደዚሁም ነቢዩን صلى الله عليه وسلم ረድተዋል ማለት ነው። والجهاد في سبيل الله بأموالهم وأنفسهم፣ የሚወዱትን ነፍሳቸውንና ገንዘባቸውንም ሰውተው ተዋግተዋል ለዚህ ማለት ነው። وحفظ دين الله بحفظ كتابه፣ እንደዚሁም የአላህን ዲን ጠብቀዋል ማለት ነው።
علما በስራም በእውቀትም ማለት ነው፣ وعملا በተግባርም እንደዚሁም وتعليما በማስተማርም ያደረጉት ውለታ የትየለሌ ነው ማለት ነው። በጣም ብዙ ነው ማለት ነው። حتى بلغوه الأمة نقيا طريا ምንም ሳይጓደል፣ ምንም ሳይዛለፍ፣ ምንም ሳይጨመርበት ጥርት ያለችዋን ነጭ የሆነችዋን ሱናዋንና ቁርአኗን አስተላልፈውልናል ማለት ነው። رضي الله عنهم أجمعين. وقد أثنى الله عليهم في كتابه أعظم الثناء አላህ ደግሞ ኪታቡ ላይ በጣም አድርጎ ነው ያሞገሳቸው ማለት ነው። حيث يقول في سورة الفتح محمد رسول الله ሙሐመድ እኮ የአላህ መልእክተኛ ነው ብሎ አላህ ስለ ነቢ ስለም ከተናገረ በኋላ والذين معه ከሱ ጋር ያሉት ደግሞ ይላል ሰሓቦችን ማለት ነው أشداء على الكفار رحماء بينهم በከሃዲዎች ላይ በጣም ጠንካራና ብርቱ የሆኑ ናቸው። እርስ በርሳቸው ደግሞ በጣም የሚተዛዘኑና የሚተናነሱ ናቸው ማለት ነው። تراهم ركعا سجدا በጣም ርኩዕ ሲያበዙና በጣም ስጁድ ሲያበዙ ታያቸዋለህ። يبتغون فضلا من الله ورضوانا አላህ ሲተናነሱና የአላህን ችሮታና የአላህን ውዴታ ሲከጅሉና ሲሯሯጡ ታያቸዋለህ፣ ሲተናነሱ ታያቸዋለህ ብሎ ያሞግሳቸዋል። وحمى رسول صلى الله عليه وسلم حمى كرامتهم حيث يقول صلى الله عليه وسلم لا تسبوا أصحابي። ነቢ ስ ሰለም የእነሱን ክብር በጣም ስለሚወዷቸውና ስለሚያውቁ ነቢ ስ ሰለም የእነሱን ክብርም አደራ ብሎ አስጠንቅቆናል እኛን ማለት ነው፣ ተከታዮችን ከሳቸው በኋላ የመጡትን ሁሉ ማለት ነው። لا تسبوا أصحابي ሰሓቦችን አደራ እንዳትናገሯቸው፣ እንዳትሰድቧቸው፣ በክፉ እንዳታነሷቸው አሉ ማለት ነው። فوالذي نفسي بيده ነፍሴ በእጁ በሆነችው በአላህ እምላለሁኝ አሉ። لو أنفق أحدكم مثل أحد ذهبا ከእናንተ ውስጥ አንደኛችሁ ኡሑድን የሚያክል ወርቅ ሰደቃ ቢሰጥ ما بلغ مد أحدهم أو نصيفه እነሱ የሚሰጡትን አንዲት እፍኝ የምታክል ወይም ደግሞ አረግ እፍኟንም ግማሽ ያክል የሚሰጡት አጅር ከእነሱ በኋላ የመጡት ሰዎች ያንን ሳይሆን ኡሑድን የሚያክል ተራራ ወርቅ ቢሰጡ ማለት ነው። ወርቅ እንግዲህ በግራም ነው ነገሩ አይደለ? በኪሎግራም እንኳን አይደለም፣ በጣም ውድ ከመሆኑ አረሱን ተውትና ተራራ የሚያክል ኡሑድን የሚያክል ተራራ ወርቅ ቢሰጡ እንኳን እነሱ የሚሰጡትን ግማሽ እፍኝ እንኳን አያክልም ብሎ ነቢ ስ ሰለም ነግረውናል። ቁርጭ አድርጎ ማለት ነው። እና እነሱ ጋር አትደርሱም ተብለናል ማለት ነው። እና فحقوقهم على الأمة أعظم حقوق እና የእነሱ መብት የእነሱ ቦታ ከፍተኛ ነው ማለት ነው። በጣም ልንወዳቸው፣ ልናከብራቸው፣ ልንንሰፈሰፍላቸው፣ ልንቆረቆርላቸው ይገባል ማለት ነው። فلهم على الأمة محبتهم بالقلب እና እኛ ልንወዳቸው በልባችን ልንወዳቸው ይገባል። والثناء عليهم እንደዚሁም ደግሞ والثناء عليهم ልናመሰግናቸው በመልካም ልናነሳቸውም ይገባናል ማለት ነው። በምላሳችንም بما أسدوه من المعروف والإحسان ለሰሩት መልካም ነገር ማለት ነው። ሌላኛው الترحم عليهم እንደዚሁ ለእነሱም አላህ እንዲምራቸው እንዲያዝንላቸው رضي الله عنهم እያልን አላህ ይዘንላቸው አላህ ይውደድላቸው እያልን ተረሑም ማድረግም ተገቢ ነው። والاستغفار لهم ለዚህ ነው አላህ سبحانه وتعالى والذين جاءوا من بعدهم ከእነሱ ከሰሓቦች በኋላ የመጡትም ሰዎች ደግሞ አስታውስ ምን ይላሉ? يقولون ربنا اغفر لنا ጌታችን ሆይ ማረን እዘንልን ይላሉ። ولإخواننا الذين سبقونا بالإيمان ለእነዛም ወንድሞቻችን በኢማን ለቀደሙ ወንድሞቻችን ሰሓቦችን ማለት ነው። እና ከእነሱም በኋላ የመጡት ለሚያደርጉት ሁሉ እነሱ ቀድሞ ስለሚገቡ ማለት ነው። ለእነሱም እዘንላቸው ማራቸው ብለው ዱዓ ያደርጉላቸዋል። ولا تجعل في قلوبنا غلا للذين آمنوا ላመኑ ሰዎች ደግሞ ውስጣችን ላይ መጥፎ የሆነ ቅራኔና መጥፎ የሆነ አስተያየትና ስሜት እንዲኖረን አታደርገን። ربنا إنك رءوف رحيم እና ለእነሱ ተረሕም ማድረግ አላህ ማራቸው፣ እዘንላቸው፣ ውደድላቸው፣ ስራቸውን ተቀበላቸው ብሎ ማለት የሙእሚኖች ባህሪ ነው ማለት ነው። ሶስተኛ الكف عن مساوئهم التي إن صدرت عن أحد منهم ከእነሱ ደግሞ ጥፋት ሰው ናቸውና ያጠፉ ይሆናል ሰሓቦች ማለት ነው። ማዕሱም አይደሉም። ነቢ ስ ሰለም ናቸው ማዕሱም የነበሩት። ከሳቸው ሁሉ ያለ ሁሉ በታች ሁሉ ያጠፋል። ግን እሳ مغمور في بحار حسناتهم የሰሩት ስራ መልካም ስራቸው ውቅያኖስ የሚያክል ሆኖ እያለ ያጠፏት አንድ ሁለት ጥፋት ያንን ነገር ያብስላቸዋል፣ አላህ ያብስላቸዋል ስራቸውን። ስለዚህ እነሱ ጋር ምንም አይነት አንዲትም ነገር መጥፎ ንግግርን አናነሳም ማለት ነው። እንደዚሁም ደግሞ ربما تكون صادرة عن اجتهاد مغفور ደግሞ ኢጅቲሃድ አድርገው ደግሞ ሊሆንም ይችላል። ኢጅቲሃድ ካደረጉ ደግሞ ትክክል ከሆኑ ሁለት አጅር ያገኛሉ፣ ካጠፉ ደግሞ አንድ አጅር ያገኛሉ። ሊወቀሱ ቀርቶ ይቅርና ማለት ነው። እና لا تسبوا أصحابي የሚለው አሁንም ጠንካራ እንትን ስለሆነ ሰሓቦች ላይ ተሳስተንም ቢሆን ማለት ነው እነሱን በክፉ ማንሳት እነሱን አንዳንድ ጊዜ ሳናውቀው እገሌ ሰሓባ እኮ ፈሪ ነበረ ወይም ደግሞ እገሌ ሰሓባ እኮ እንደዚህ ነበረ እያል እንደ ቀልድ ወይም ደግሞ ዝም ብለን ሳናጣራ የምናወራው ጥንቃቄ ማድረግ ይኖርብናል ማለት ነው። ሰሓቦች በአጠቃላይ ጀግኖች ነበሩ። ሰሓቦች በአጠቃላይ መልከ መልካም ስነ ምግባር የነበራቸው ነበሩ። አላህ እንግዲህ አስቡት ብዙዎቻቸውን በዱንያ ላይ እያሉ እነዚህ 10 عشرة المبشرين بالجنة የጠቀስናቸው ባለፈውን ጨምሮ እነ ቢላል እነ ሐምዛ ሌሎችን በህይወት እያሉ ጀነት የተመሰከረላቸው ናቸው። በጣም የሚወደዱ ማለት ነው። እና እነሱ ላይ ያለን ክብር ከፍና ከፍ ያለ መሆን አለበት ከማንም በላይ ማለት ነው። ከዑለማዎቻችንም ከምንም በላይ ማለት ነው። ከዚህ እነሱ ደረጃ በጣም ከፍተኛ ስለሆነ ማለት ነው። እና ይሄን ያነሱበት ምክንያቱም ያው እንዳልኳችሁ የራፊዳዎች ጉዳይ አለ፣ የሺዓዎች ጉዳይ አለ። ሰሓቦችን በአጠቃላይ ከማፈሰቅና ከመወንጀል አልፎ የሚያከፍሩ ማለት ነው። እጅ handful የተወሰኑትን አምስት ስድስት ሰሓቦች ሲቀር ከሌላ ውጭ ያሉትን በአጠቃላይ የሚያከፍሩና የጥመት አንጃዎች ናቸው። በጣም ጥንቃቄ ማድረግ ይኖርብናል ማለት ነው። እኛ እንደ አህለ ሱና ወይም ደግሞ እንደ ሙስሊም በሰሓቦቻችን ላይ የሚመጣብን ሰው ምንም አናስተናግድም፣ ተቀባይነትም የለውም ማለት ነው። ሰውየው በእናትህ ይመጣብህ፣ በአባትህ ይመጣብህ፣ በወንድምህ፣ በእህትህ፣ በሚስትህ ይመጣብህ የምትወዳቸው ሰዎች ምንም አይነት ወደ ኋላ የምትልበት ወይም ደግሞ compromise የምታደርግበት ነገር አይደለም አይደል እንዴ? እነሱ ደግሞ ከነሱ በላይ ናቸው። እስልምናውን ጠብቀን ለዚህ እንድንደርስ ያደረጉን ከአላህ በታች እነሱ ስለሆኑ ማለት ነው። ከምንም በላይ ነቢ ስ ሰለምን ወደው አይተው አብረው ያገዙና በህይወታቸው እንዳልኩት በንብረታቸው በሁሉ ነገራቸው የረዱ ናቸው። رضوان الله عليهم ማለት ነው። حكم سب الصحابة፣ ሰሓቦችን መስደብስ ምንድን ነው ሕክሙ የሚለውን እኔ سب الصحابة على ثلاثة أقسام፣ ሰሓቦችን መስደብ በሶስት ይከፈላሉ ሼኹ። الأول أن يسبهم بما يقتضي كفر أكثرهم፣ ብዙዎችን ካፊር በሚል በሚያስይዝ ደረጃ የሚሰድባቸው ነው። አሁን ልክ اثنا عشرية ረዋፊዶች ማለት ነው። አሁን ኢራን ያሉትና የተለያዩ ቦታ አካባቢ ያሉት ማለት ነው። وأن عامتهم فسقوا፣ ሁሉም ታዲያ ብዙዎቹ ሰሓቦች እኮ ከእሳቸው ከሞቱ በኋላ እኮ ፈስቀው ተመልሰዋል፣ ወደ ነበሩበት ጃሂልያ ተመልሰዋል የሚሉ ማለት ነው። فهذا كفر፣ ይሄ ኩፍር ስለመሆኑ ምንም ጥርጥር የለውም። لأنه تكذيب لله ولرسوله፣ ከዛ አላህንም መልእክተኛውንም ማስዋሸት ስለሆነ ማለት ነው። والترضي عنه بالثناء عليهم والترضي عنهم، بل من شك في كفر مثل هذا فإن كفره متعين። እንዳውም እንደዚህ አይነቶች ሰዎችን አልከፈሩ የሚሉ ራሱ የራሱ ኢማን የራሱ እስልምና ራሱ ችግር ውስጥ ጥያቄ ምልክት ውስጥ እንደገባ ያመላክታል ማለት ነው። ከዛ አላህ سبحانه وتعالى አቡበክርን በቁርአኑ ላይ እንደዚህም በሐዲስ ላይ በብዙ ሐዲሶች ላይ የጀነት መሆኑ እየተነገረ፣ እነ ዑመር እነ ዑስማን እየተነገረላቸው የጀነት ስለመሆናቸው ምንም ያልተጠራጠረ፣ እነ ዓኢሻ አላህ سبحانه وتعالى ከሰባት ሰማይ በላይ በሪእ መሆኗን እየገለጸላትና አላህ እንደሚወዳቸው እየገለጸላቸው፣ አይ እነሱማ እንደዛም ሳይሆን ቀርቶ እንዳውም ኩፋሮች ናቸው ከፍሯል ብሎ ማለት تكذيب لله ولرسوله፣ صريح العبارة صريح النص የሆነውን ቁርአንና ሐዲሱን ማስዋሸት ስለሆነ እንኳን አይደለም ብዙ ሐዲሶችና የቁርአን አያቶችን አስዋሽተን አይደለም አንዱን ካስዋሸን ከእስልምና እንወጣለን ማለት ነው። እና እንደዚህ አይነቱ ከእስልምና የሚያስወጣ ነገር ነው ማለት ነው። ሙስሊም ሰሓቦችን በአጠቃላይ በብዛት ማስከፈርና ማስፈሰቅ ማለት ነው። الثاني أن يسبهم፣ ከእነሱን አስፈሰቅንና ካፊር ናቸው አልን ማለት እኮ እነሱ ያመጡትን ሐዲሶች በአጠቃላይ እኮ መመለስ ይኖርብናል ማለት ነው። ተቀባይነት የለውም ማለት ነው አይደል? እንደዚህም ደግሞ ቁርአን የመጡትም ቁርአን በአጠቃላይ ስለዚህ እስልምናን የሚያወድም አካሄድ ነው ያካሄድ ማለት ነው ሙሉ ለሙሉ ማለት ነው። ስለዚህ ጥንቃቄ ያስፈልገዋል። الثاني أن يسبهم باللعن والتقبيح፣ ሌላኛው ደግሞ ይሰድባቸዋል፣ እንደዚሁ ይረግማቸዋል፣ በመጥፎ ያነሳቸዋል። ففي كفره قولان፣ ዑለማዎች በሁለት ይከፈላሉ። ከፍራ አልከፍሩም የሚለው ላይ ማለት ነው። በዚህ ጉዳይ ላይ لأهل العلم وعلى القول بأنه لا يكفر حتى አይከፍርም እንኳን የሚሉት ራሱ ዑለማዎች ማለት ነው። ሌሎቹ ከፍራ ይላል ያከፍረዋል። ይሄ ራሱ እነሱን መርገምና እነሱን በመጥፎ ማንሳት ተገቢ ስላልሆነ ማለት ነው። አይ አያከፍርም ያሉት ዑለማዎች ራሱ ምን ይላሉ? يجب أن يجلد ويحبس حتى يموت፣ ሊቀጣና ተገቢ የሆነ ቅጣት ይገባዋል። እንደማልተውበትም ካለ ኸሊፋ ካለና እስልምና መንግስት ካለ ሊሞት ሊገደል ሁሉ ይገባዋል ብለዋል ማለት ነው። ሶስተኛ يسبهم بما لا يقدح في دينهم كالجبن والبخل። ይሄኛው ደግሞ እንደዚሁ መጥፎ አያነሳቸውም፣ ግን እገሌ እኮ ጀግና አልነበረም ፈሪ ነበረ የመሳሰል ነገር ማለት ነው። ወይም ደግሞ ስስት ነበረችበት ይሳሳ ነበረ አላር የእሱን character የሚነካ የሚወጋ ንግግር ነው የሚናገረው፣ ግን ያው መክፈር ደረጃ የማያደርሱ ነው ማለት ነው። ይሄ ነገር ባይደው አንዳንዶቻችን ላይ እንደ ቀልድ ሊታይ ይችላል ማለት ነው። ያልተጣራ የረዋፊዶችን ሲራ በመስማትም ሆነ በሌላ ጉዳይ ሳናስበው እገሌ እኮ ሰሓባ እንደዚህ ነበረ የምንለው ነገር ሊኖር ይችላል እና እሱን ጥንቃቄ ማድረግ ይኖርብናል ማለት ነው። فلا يكفر፣ እንደዚህ አይነቱ አይከፍርም አሉ። ولكن يعزر بما يردعه عن ذلك፣ ግን ዲስፕሊን ይደረጋል። ዲስፕሊን ማለት ነው እርምጃ ይወሰድበታል፣ ይሄ ነገር እንዲመለስ ማለት ነው። መቀጣት ካለበት ይቀጣል ማለት ነው። ذكر مع ذلك شيخ الإسلام ابن تيمية الصارم المسلول የሚለውን ኪታባቸው ላይ ጠቅሰውታል። ይህንን لا يجوز لأحد أن يذكر شيئا من مساوئهم፣ ማንም ሰው የእነሱን ክፉና መጥፎ ነገር ሊናገርና ሊገልጽ ተገቢ አይደለም አሉ ማለት ነው። ولا يطعن على أحد منهم بعيب أو نقص፣ በጉድለትም ሆነ በዓይብ እገሌ ዓይበኛ ነው ብሎ ሰሓባ ሊናገር አይገባውም ማለት ነው። فمن فعل ذلك أودب፣ ይህን ያደረገ ሰው አደብ መያዝ ይኖርበታል፣ አደብ ሊያስይዘው ይገባል፣ ኺላፋ ካለና የእስላም መንግስት ካለ ማለት ነው። فإن تاب وإلا جلد في الحبس፣ ያለዛ መገረፍ አለበት ማለት ነው። حقوق زوجات النبي صلى الله عليه وسلم፣ የነቢ ስ ሰለም ባለቤቶች ሐቃቸውስ ምንድን ነው የሚለውን ኢንሻአላህ ቀጣይ ለማየት እንሞክራለን። هذا ما كان من توفيق فمن الله، جزاكم الله خيرا። መልካሙን ሰምተው መልካሙን የሚከተሉ አላህ ያደርገን። بارك الله فيكم وأحسن الله إليكم، صلى الله وسلم وبارك على سيدنا محمد وعلى آله وصحبه وسلم تسليما كثيرا.